ቤተሰቦች ሁላችሁንም በያላችሁበት ሰላም ሰላም ብያለሁኝ። ውድ ቤተሰቦች እንኳን ሰላም መጣችሁ። Like፣ share፣ subscribe እንዳትረሱ። እንግዲህ ይህንን ይመስል ነበር ማለት ነው። ሰላም ለሀገራችን። እንግዲህ የታፈኑትንም አላህ ሱብሃነሁ ወተዓላ ይርዳቸው። ነገሩ እንግዲህ ጠበቅ እያለ የመጣ ነው ማለት ነው። ድሉን ያጎናጽፋቸው እንላለን። ሌላው እንግዲህ በሚሊዮን የሚቆጠር የራያና የወልቃይት መታወቂያ እየተሰራጨ ነው ሲሉም ገልጸዋል። ብልጽግና በአማራ ግዛቶች አስተዳደሮች አፍርሶ በፌዴራል ስር ሆኖ ህዝብ ውሳኔ ይሰጥባቸዋል ብሎ ነበር። እውነታው ግን ለትህነግ አሳልፎ ሰጥቶ የትግል ወጣት የራያ መታወቂያ እየታደለ እንዲሰፍር እየተደረገ ይገኛል ሲሉም ተናግረዋል። የፈለገ የትግራይ ስራ አጥ ወጣት የራያ ይሁን የወልቃይት መታወቂያ ይታደለዋል። ትህነግ በሐሰት በሚሊየን የሚቆጠር ተፈናቃይ አለኝ ባለው መሰረት በአማራ ግዛት ህዝብ ለማስፈር በሚሊየን የሚቆጠር መታወቂያ ተዘጋጅቶ እየተሰራጨም ይገኛል ብለዋል። ብልጽግና በመከላከያ ስር ሆኖ ህዝበ ውሳኔ ይደረግበታል ቢልም አሳልፎ ሰጥቶ መታወቂያ እየታተመ የህዝብ አሰፋፈር ለመቀየር እየተሰራም ነው። በግልጽ መታወቂያ ውሰዱ እየተባለ እየተሰጠ ነው። የፕሪቶሪያ ስምምነት ሆነ ብልጽግና የዕለቱ መከርኩበት የሚለው ይህንን ነበር ሲሉም ገልጸዋል። እና አሁን በወሎ ላይ እንግዲህ በፖሊስና ሚሊሻ ላይ እንትን የተባለው አዋጅ ለ15 ቀን እጅ እንዲሰጡ ወይም ፋኖ እንዲቀላቀሉ የተደረገበት ምክንያት በጣም አሪፍ ነው። ያ ካልሆነ ግን መሬታቸውን እንደሚቀሙ ማድረጋቸው በጣም አሪፍ ነው ማለት ነው። በጣም በጣም ጥሩ ውሳኔ ነው። እንግዲህ እነሱ ያውቃሉ፣ ወይ ጠቅልለው ይሄዳሉ ወይ ደግሞ አገሬን፣ ቤተሰቤን፣ ህዝቤን ካሉ ተመልሰው ይመጣሉ። በጣም አሪፍ ውሳኔ ወስነዋል። ፈጣሪ ድልን ያጎናጽፋቸው፣ አንድ አላህ ያደርጋቸው ማለት ነው። ሁላችንም ሳንለያይ አንድ የምንሆንበትን ጊዜ ያምጣልን። ድል ለህዝባችን፣ ድል ለአማራ ንጹሐን። ከዚህ በላይ ግፍ የለም ማለት ነው። ከዚህ በላይ እየተሽለከለኩ ወንድሞቻቸውን የሚያስጨርሱ እነሱ ናቸው። እንደውም በየቦታው እየወሰዱ ከመግደል ይልቅ እንደዚህ መሬታቸውን ቀምተው ለይቶላቸው ማለት ነው። ወይ ይመጣሉ ወይ ይሄዳሉ። በጣም አሪፍ ነው። በጣም አሪፍ ውሳኔ ነው። ፈጣሪ ይርዳቸው፣ ድልን ያጎናጽፋቸው። ላለው ውድ ቤተሰቦቼ ሰላም ለህዝባችን፣ ድል ለንጹሐን ህዝባችን። በድጋሜ like፣ share፣ subscribe እንዳትረሱ። በሌላ መረጃ እስከምንገናኝ ሰላም ሁኑልኝ። በያላችሁበት ሰላም ለኢትዮና ህዝቦቿ።